በባዮቴክኖሎጂ አማካኝነት የስኳር ተረፈ ምርቶችን ወደ በርካታ ተጨማሪ ምርቶች የመቀየርና ጥቅም ላይ የማዋል የባዮ ሪፋይነሪ ስርዓት ብራዚልና ህንድን መሰል ሀገራት ቅንጣጢት ቦርድ፣ ወረቀት፣ ነዳጅና ሌሎች በርካታ ምርቶችን በማምረት ተጠቃሚ መሆን ችለዋል። በኢትዮጵያ እስካሁን የባዮቴክኖሎጂ ዘርፉ ያን ያህል የተራመደ ባለመሆኑ ሀገሪቱ ከዘርፉ የሚፈለገውን ያህል ተጠቃሚ መሆን አልቻለችም። ዘርፉ በትኩረት ከተሰራበት ለሀገሪቱ እድገት ወሳኝ ሚና የሚጫወት መሆኑን ከግምት ውስጥ በማስገባት እንደ መነሻ ከስኳር የሚገኝ ተረፈ ምርት ላይ የተለያዩ ምርቶችን የማምረት የባዮ ሪፋይነሪ ልማት ፍኖተ ካርታ ተዘጋጅቷል።
ሸንኮራ አገዳ ወደ ፋብሪካ ከተገባ ወዲያ ጭማቂና የተለያዩ ምርቶች ይሰጣሉ። እነዚህ ምርቶች ደግሞ በአሁኑ ጊዜ እንደ ዋና የኬሚካል ውጤቶች ጥሬ ዕቃ ሆነው ይሰራሉ። ስለዚህ አገራችን እነዚህን ስታመርት በተለይ አሁን ኢትዮጵያ በሚቀጥሉት ዓመታት መካከለኛ ገቢ ላይ የሚሆን ሕዝብ ስላለ ያ ሕዝብ ደግሞ የኬሚካል ውጤቶችን ተጠቃሚ ነው የሚሆነው። ስለዚህ ያንን አምርተን የዛ ሕዝብ ፍላጎትን ለማርካት ነው። አለበለዛ ያ ፍላጎት ከውጭ መግዛት አለብን። በእነዚህ በተቋቋሙትና ወደፊት መቋቋም ባለባቸው የስኳር ፋብሪካዎች ውስጥ የተለያዩ ምርቶችን በማምረት የህዝቡን ፍጆታ ለማሟላት መጣር ነው።
በፖሊሲ ጥናትና ምርምር ማዕከል፣ በኢትዮጵያ ሳይንስ አካዳሚና በኢትዮጵያ ስኳር ኮርፖሬሽን ጥምረት ይፋ የተደረገው የባዮ ሪፋይነሪ ልማት ፍኖተ ካርታ ተግባራዊ መሆን ሲጀምር በተፈጥሮ ሳይንስና ኢንጂነሪንግ ዘርፍ በየዓመቱ በሺዎች ለሚመረቁ ወጣቶችም የስራ ዕድል መፍጠርም ይችላል ተብሏል።
በአሁኑ ጊዜ በየዓመቱ ከ80,000 በላይ የተፈጥሮ ሳይንስና ኢንጂነሪንግ የመጀመሪያ ዲግሪ ምሩቃን ማፍራት እየቻልን ነው። ሀገራችን እየታደለችበት የመጣውን ይህን የተማረ አምራች ኃይል፣ productive force ለማለት ነው፣ በዚህ በምንወያይበት የኢንዱስትሪ ዘርፍ ማሰማራት በመቻል ከሞላ ጎደል እውቀትና ክህሎቱን በቀጥታ ከማምረት ስርዓቱ ጋር ተጣጥሞ፣ synchronized ሆኖ ለማለት ነው፣ የሚሄዱ የስራ እድሎች የመፍጠርና የማዳበር እድል የሚሰጠን ይሆናል።
በፍኖተ ካርታው ገለጻ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በእቅድ ደረጃ ታሳቢ ተደርጎ የቀረበው የባዮ ሪፋይነሪ ልማት ፍኖተ ካርታ ጥቅም ላይ ሲውል የሀገሪቱን የባዮ ኢኮኖሚ በፍጥነት የሚያሳድግና ሀገሪቱም ከዚህ ተጠቃሚ እንድትሆን በር የሚከፍት ነው ብለዋል።
ስኳር ልማት ፕሮጀክቶቻችን በሀገራችን በተለያዩ ጫፎች ያሉ መሆናቸው፣ የኩራዝ ስኳር ልማት ወደ አራት ፋብሪካዎችን ይዞ የተደራጀ፣ ምናልባትም ከዛም በላይ ሊሰፋ የሚችልበት እድል ያለው አካባቢ ነው። በተመሳሳይ የበለስ ስኳር ልማት area ም cluster ኡ በጣም ትልቅ ሀብት ያለበት አካባቢ ነው። ስለዚህ ሀገራችን ያላት ሀብት እና የወደፊት የልማት ተስፋችን ምን ያክል ሰፊ እንደሆነ ለማወቅ የሚያስችል ስራ ነው።
ለመጀመሪያ ጊዜ ይፋ የሆነው የባዮ ሪፋይነሪ ፍኖተ ካርታው ተጨማሪ ሌሎች የማዳበሪያ መድረኮች ተደርገውበት ወደ ስራ ይገባልም ተብሎ ይጠበቃል።